ታይራ የምትባል አንድ የ high school ተማሪ ጠዋት ተነስታ ትምህርት ቤት ለመሄድ ከተዘጋጀችና ልብሷን ከለበሰች በኋላ ከመውጣቷ በፊት ለክፍል ጓደኞቿ የሚያበረታታና የሚያነቃቃ መልእክት ትልክላቸዋለች። ጓደኞቿም አንድ በአንድ ለላከችላቸው ማነቃቂያ እያመሰገናት መልእክቷን ይመልሱላታል። ወደ ትምህርት ቤቷ ስትሄድም ሁለት ሰዎች በተከታታይ ታይራን በጣም እንደምታምር ይነግሯታል። እሷም ለአድናቆታቸው አመስግና ስታልፍ፣ ሁለት ወንዶች ደግሞ አበባና ሌሎች ስጦታዎች ይዘው ለታይራ ያላቸውን ፍቅር እየገለጹ ይሰጧታል። በስፖርት ክፍለ ጊዜም አብራቸው ስፖርት ከምትሰራቸው ጓደኞቿ ጋራ የቀኑን ልምምድ ከጨረሰች በኋላ ሁሉንም እንደምትጋብዛቸው ስለገለጸችላቸው ሁሉም በደስታ ታይራ በጣም ጥሩ የቡድን ሊቀመንበር እንደሆነች ይነግሯታል። በሳይንስ ክፍለ ጊዜም ሁለት ተማሪዎች የተሰጣቸውን የክፍል ስራ እየሰሩ እያለ የጠበቁት ውጤት ስላልመጣላቸው ግራ በመጋባት ምን እንደተፈጠረ ለማስተዋል ሲሞክሩ ታይራ መጥታ ችግሩን ትፈታላቸዋለች። እነሱም ታይራን እያመሰገኑ የመጣላቸውን ውጤት በአድናቆት ማየት ይጀምራሉ። ለክፍል ፕሬዝዳንት እየተወዳደረች ስለነበረም ባለፉት 2 ዓመታት ፕሬዝዳንት ሆና በመመረጧ ምክንያት ያመጣችውን ለውጥ እያስታወሰች ለተከታታይ 3 ዓመት የምትመረጥ ከሆነ እያንዳንዱ ተማሪ ራሱን እንዲንከባከብና እንዲያሻሽል የበለጠ ጥረቷን እንደምትቀጥል ስትናገር ተማሪው ሁሉ የድጋፍ ጭብጨባውን ያሳያታል። በምሳ ሰዓት ላይም ከጓደኞቿ ጋር ተቀምጣ እንዳለች አንድ ክሎዊ የምትባል አዲስ ተማሪ ስትገባ አይታ ማንነቷን ጠይቃታለች። ወዲያውም በክሎዊ አጠገብ ሱዛን የምትባል ሌላ ተማሪ እያለፈች ስለነበረ በሁለቱ መካከል ግጭት ይፈጠራል። ሱዛንም ክሎዊን አስታውሳት እዚህ በመምጣቷ ትናደድና ልክ ድሮ ታደርግ እንደነበረው ልትጎለብትባት አስባ ልትጠጣ የነበረውን ጁስ በማንሳት ልትደፋባት መክፈት ትጀምራለች። ታይራም ይህንን አይታ ከተቀመጠችበት ትነሳና ሱዛን ችግር ከማድረሷ በፊት ስታስቆማት ሱዛን መልሳ ከክሎዊ ጋር ሰላም እየተባባለች እንደሆነና ሌላ ችግር እየፈጠረች እንዳልሆነ ትነግራታለች። ታይራም ክሎዊን ከሱዛን አስለቅቃት ራሷን ታስተዋውቃትና አብራት እንድትቀመጥ ትጋብዛታለች። ክሎዊም የመጀመሪያ ክፍለ ጊዜዋ ላይ ራሷን ለክፍሉ ተማሪዎች ሁሉ እንድታስተዋውቅ ስለተደረገች ከሁሉም ሰው ፊት ወጥታ ስሟ ክሎዊ እንደሆነና አንድ የምትወደውን ነገር ጥቀሺ ብትባል የቅርጫት ኳስ እንደምትል ተናግራ ወደ ወንበሯ ታመራለች። ልክ ክሎዊ እንደተቀመጠችም ታይራ ትጠራትና በአዲስ ትምህርት ቤት የመጀመሪያ ቀን ማሳለፍ ሁልጊዜም ቢሆን ከባድ እንደሆነ ታስረዳታለች። ቀጥላም እንዲሁ የማታውቃቸው ሰዎች ፊት ሄዳ ማውራት ቀላል ነገር እንዳልሆነ ነግራት የዕለቱ ትምህርታቸውን ይጀምራሉ። አስተማሪዋም ባለፈው የተሰጣቸውን የንባብ የቤት ስራ ከሰሩና ካልሰሩ እየጠየቀች የሰሩት ሰዎች እንዲመልሱ አንድ ጥያቄ ትጠይቃቸዋለች። ወዲያውም ታይራ እጇን አውጥታ የተጠየቀውን ጥያቄ ምንም ሳትንተባተብ በዝርዝር የሚያስረዳ ምላሽ ስታቀርብ አስተማሪዋ በጉብዝናዋ ታደንቃታለች። ክሎይም ይህንን አይታ ታይራ እንዴት እንደዚህ በቀላሉ ሳትንተባተብና ሳትሳሳት ልታወራ እንደቻለች ስትጠይቃት ታይራ መልሳ ይሄ በቀላሉ የመጣ ነገር ሳይሆን ከብዙ ሙከራ በኋላ ባዳበረችው የራስ መተማመን እንደሆነ ታስረዳታለች። ክሎይም ወደ ራሷ ስታመጣው መቼም እንደዚህ አይነት ነገር ማድረግ ሊሆንላት እንደማይችል ስትናገር ታይራ መልሳ ካመነችበት ምንም ነገር ማድረግ እንደምትችል እያሳወቀቻት በኋላ የምትሰራው ነገር ከሌላት ቤቷ ጠርታ ልታሳያት እንደምትችል ትነግራታለች። እንደተባባሉትም ከትምህርት በኋላ የታይራ ቤት ውስጥ ተገናኝተው ክሎዊ የታይራን የልብስ አመራረጥና ብዛት ስታደንቅላት ታይራ የፋሽንና የልብስ አድናቂ እንደሆነች ታስረዳታለች። ክሎዊም በታይራ በጣም ተገርማ ስለነበረ ልክ እንደሷ ተወዳጅና ታዋቂ እንዲሁም የስፖርት ቡድን አምበልና ጎበዝ ተናጋሪ መሆን እንደምትፈልግ ስትነግራት ታይራ መልሳ ይህንን ሁሉ ማድረግ እንደምትችል ትነግራታለች። ቀጥላም ቅድም እንዳለችው ከሆነ የቅርጫት ኳስ ላይ ጎበዝ ስለሆነች እሱን በመጠቀም መጀመር እንደምትችል ስትነግራት ክሎዊ የቅርጫት ኳስ ብዙ ትልቅ ነገር እንደማያስገኛት ጥቅም እንደሌለው ታስረዳታለች። ክሎዊም ቀጥላ በዚህ ሁሉ ላይ ታይራ ለክፍል ፕሬዚዳንት እየተወዳደረች መሆኑን ታስታውሳትና እሷ ግን እንደዚህ ለማድረግ በጣም እንደምታፍር ትነግራታለች። ታይራ መልሳ ሁልጊዜም እንደዚህ ነበርሽ በማለት ስትጠይቃት ክሎዊ የድሮ ትውስታዋን በአእምሯ ውስጥ በማምጣት ሁልጊዜ እንደዛ እንዳልነበረች ትነግራታለች። ቀጥላም ድሮ በጣም በራሷ የምትተማመንና ደፋር ሴት እንደነበረች ትነግራትና የድሮ ትምህርት ቤቷ ውስጥ የተፈጠረው ነገር ግን ሁሉ ነገሯን እንዳጠፋባት ታስረዳታለች። ታይራም ከሱዛን ጋራ የሚተዋወቁት የድሮ ትምህርት ቤቷ ውስጥ ከሆነ ጠይቃ ልክ እንደሆነ ትረዳለች። ቀጥላም አሁን ላይ በራስ መተማመኗ በሙሉ ጠፍቶ ከሆነ ራሱ ቀስ በቀስ ያጣችውን ልትመልስላት እንደምትችል ትነግራትና አዲስ አለባበስና አዲስ ሜካፕ በማድረግ ለመጀመር ያስባሉ።
በዚህም ተስማምተው የክሎዊን ያለፈውን ነገር ለማስረሳትና ለመቀየር አለባበሷን ከመቀየር ይጀምራሉ። ከዚያም በኋላ ታይራ ክሎዊን ስፖርት ታሰራትና የዳንስ ቡድኗ ውስጥ ትቀላቅላታለች። በተጨማሪም ከክፍል ሰዎች ፊት ለፊት ወጥቶ ለመናገር ድፍረት እንዲሆናት የምትለብሰውን አለባበስና የሰውነት ሁኔታዋን አስጠንታት ንግግሯን እንድትናገር ታለማምዳታለች። ቀጥላም ፊቷ ላይ የነበሩትን ብጉሮች በሙሉ አንድ በአንድ እያደረገች ታፈነዳላትና ቆዳዋን ታለሰልስላታለች። በመጨረሻም ትልቅ heel ባለው ጫማ መራመድ ታስተምራትና ያንን ሁሉ መደጋገም ትጀምራለች። ቀስ በቀስ ክሎዊ ዳንሱን እየለመደች ስለመጣች በስነ ስርዓት ከቡድኑ ጋር ለመቀላቀል ትበቃለች። የንግግር ችሎታዋም እንዲሁ በጣም እየተሻሻለ ስለመጣ በደስታ እየዘለሉ እስካሁን ድረስ በክሎዊ መሻሻል ይደነቃሉ። አረማመዱንም እንደዚሁ ስለቻለች ክሎዊ ቀስ በቀስ በራሷ ያላት መተማመን እየጨመረና ፍርሃቷ እየቀነሰ ይመጣል። ከዚያም ታይራ ክሎዊ ጥፍር ቀለም በመቀባት፣ ጸጉሯን በመስራትና በብጉሯ የወጡባትን ጠባሳዎች በማስተካከል የመጨረሻ ስራዎቹን ትጨርስላትና አዲሷን ክሎዊ ይዛ አንድ ላይ ወደ ትምህርት ቤት ይሄዳሉ። ተማሪዎቹም ክሎዊ እንደዚህ ተቀይራ ሲያዩ ስላላመኑ ክሎዊን በጣም ያደንቋትና መልካም አስተያየታቸውን ይሰጧታል። እነሱን አልፈው እንደሄድም እዚያው ጋራ የነበሩት ወንዶች በታይራና በክሎዊ ውበት ተማርከው መልካም ቃላትን ይሰጧቸዋል። ከዚያም በዳንስ ልምምዳቸው ጊዜ ታይራ ለቡድን አባላቱ አዲስ ዳንስ እንዳመጣችላቸው ተናግራ አእምሯ ውስጥ ያለውን ታሳያቸዋለች። እነሱም በሀሳቡ መስማማታቸውን በጭብጨባ ከገለጹ በኋላ ናታሊ የምትባለው የቡድኑ አባል ግን ምንም እንኳን ዳንሱ አሪፍ ቢሆንም የሆነ የጎደለው ነገር እንዳለ ትናገራለች። ታይራ መልሳ እኔም ተመሳሳይ ነገር እያሰብኩ ነበረ፣ ግን ምን እንደሆነ ማወቅ አልቻልኩም በማለት ስትናገር ክሎዊ ፈጠን ብላ እንዲሁ ጊዜዋን ለማሳለፍ የፈጠረችው ዳንስ እንዳለ ታሳውቃቸዋለች። ታይራ ማመን አቅቷት ክሎዊ ዳንሱን እንድታሳያቸው ትጠይቃቸዋለች። ክሎዊም ከፊታቸው ሄዳ ያመጣችውን ዳንስ ስታሳያቸው ሁሉም ዳንሱን ወደውት የታይራን ሀሳብ ሙሉ በሙሉ ይረሱና ክሎዊ ጋራ ይሰባሰባሉ። በሳይንስ ክፍለ ጊዜም ክሎዊ ከክፍል ተማሪዎቹ ጋራ አንድ ስራ እያሳየቻቸው እያለ ታይራ መጥታ እሷ ያዘጋጀችውን ነገር ታሳያቸዋለች። ክሎዊ መልሳ አንድ ጥሩ ፕሮጀክት አግኝታ እያሳየቻቸው እንደሆነ ስትገልጽላት ታይራ መልሳ እሱን ከጨረሱ በኋላ ሌላ ፕሮጀክት እንዲሰሩ እቃዎችን እንዳመጣችላቸው ትነግራቸዋለች። እነሱ ግን በያዙት ፕሮጀክት ተደስተው ስለነበረ አብረዋት መስራት እንደማይፈልጉ ሲገልጹላት ክሎዊ ይከፋትና ከጀርባሽ መጥቼ አንቺን ማስወጣት አልፈልግም በማለት ለታይራ ትነግራታለች። ታይራ ግን ምንም ችግር እንደሌለው ትነግራትና እሷ እየሰራች ያለችው አሪፍና የተሻለ ነገር እንደሆነ አስረድታት ወደ ስራቸው ይመለሳሉ። በሚቀጥለውም ቀን ታይራና ክሎዊ እንደተለመደው ወደ ክፍላቸው ሊገቡ ሲሉ ለታይራ ስጦታ ሲሰጧት የነበሩት ወንዶች አሁንም ሌላ ስጦታ ይዘው የሁለቱን መምጣት ሲጠባበቁ ታይራ ታያቸዋለች። እነሱ ግን ታይራ የተፈጠረች እንኳን እስካይመስል ድረስ ረስተዋት በማለፍ ክሎዊ ጋራ የሄዱና ያመጡላትን ስጦታ ከብዙ መልካም ቃላት ጋር ይሰጧታል። ታይራም ይህንን ስታይ የቅናት መንፈስ በውስጧ ስለመጣባት ምንም ነገር ሳትል ሁሉንም ትታቸው ትሄዳለች። በኋላ ላይም ለመጨረሻ የምርጫ ቅስቀሳ ታይራ ንግግሯን ልታደርግ ስትል ክሎዊ የራሷን ምርጫ ቅስቀሳ ይዛ ለታይራ ታሳያታለች። ታይራም ክሎዊ ለክፍል ፕሬዝዳንትነት ለመወዳደር እንደሆነ አይታ እንደረፈደባት ስታስተውል ክሎዊ ቀጠል ታደርግና ምርጫ ነገ ስለሆነና ምንም አይነት ቅስቀሳ ስላላደረግኩ በእርግጠኝነት እንደማላሸንፍ አውቃለሁ፣ ግን እንዲሁ ለመሞከር ብዬ ነው በማለት አስረድታት እንዲህ አይነት ድፍረትና በራስ መተማመን እንዲኖራት ስለረዳቻት ታይራን አመስግና ትሄዳለች። ታይራም ንግግሯን ትጀምርና እስካሁን ድረስ ለ2 ተከታታይ ዓመታት በፕሬዝዳንትነት ስላገለገለች ደስተኝነቷን ትገልጽላታለች። ቀጥላም በዚህ ዓመትም ከተመረጠች በትምህርት ቤት ውስጥ ያለውን ድባብ ለአንድነትና ለእድገትና ለጤንነት እንዲመች እንደምታደርገውና በተጨማሪም ተማሪዎች የበለጠ ተነሳስተው መማር እንዲችሉ የሚረዷቸውን መንገዶች እንደምትተገብር ትገልጽላታለች። ቀጥላም ይህንን ነገር የትምህርት ቤቱ ዋነኛ ራዕይ ለማድረግ እንደምትሰራ ተናግራ ይህንን ቅስቀሳ ለመደገፍም በስጦታ የተሞላ ቅርጫት እንዳመጣችላቸው ታሳውቃቸዋለች። ተማሪው ሁሉ በታይራ ቅስቀሳ ተደስተው በጭብጨባ እያጀቡ ያስገቧታል። ክሎይም ቀጣይ ስለነበረች ለታይራ ያላትን ድጋፍ ትገልጽላትና የራሷን ንግግር ለመናገር ትዘጋጃለች። ቀጥላም ራሷን ካስተዋወቀች በኋላ በመጀመሪያ እንደዚህ እንድታደርግ የረዳቻትን ታይራ በተማሪው ሁሉ ፊት ታመሰግናታለች። ከዚያም ምንም እንኳን እስካሁን ለፕሬዝዳንትነት ተወዳድራ ባታውቅም ከድሮ ጀምሮ ስታስበው የነበረ ነገር እንደሆነ በመናገር ከዚያ በተጨማሪ ግን የእሷ ሀሳብ ትምህርት ቤት ውስጥ ያለ ተማሪ ሁሉ የተያያዘና የተስማማ እንዲሆን ስለሆነ አሁን ፕሬዝዳንት ሆና ከተመረጠች ሁሉም ተማሪ ቦታ እንዲኖረውና ሁሉም ተማሪ የተያያዘ እንዲሆን የሚታይ ውጤት እንደምታመጣ ትናገራለች። ለምርጫ ማነቃቂያ እንዲሆንም ለእያንዳንዱ ተማሪ በእጅ የተጻፈ የማበረታቻ ደብዳቤ እንዳዘጋጀችላቸው ትነግራቸዋለች። የማነቃቂያዋን ሁለተኛ ክፍል ሁሉም የተጋበዘበት የፒዛና የፊልም ፕሮግራም ካፍቴሪያ ውስጥ እንዳዘጋጀችላቸው በመናገር የነበረውን ተማሪ ሁሉ አስቁማ ታስጨበጭባለች። በመጨረሻም እዚህ ያላቸውን ጊዜ የማይረሳ ለማድረግ እንዲጣጣሩ አበረታታቸው ንግግሯን ትጨርሳለች። ታይራ ግን በክሎዊ ስኬት በጣም ቀንታ እየተናደደች እያለች ክሎዊ ትመጣና ይህንን ሁሉ እንድታደርግ ስለረዳቻት እንዲሁም ጥሩ ጓደኛ ስለሆነችላት እያመሰገነች ያለፈው ትምህርት ቤቷ ውስጥ ከደረሰባት ነገር ሁሉ እንድታገግም እንደረዳቻት ትገልጽላታለች። ታይራ መልሳ ያለፈው ትምህርት ቤቷ ውስጥ የተፈጠረውን ነገር እስካሁን ድረስ እንዳልነገረቻት አስታውሳት ክሎዊ መልሳ የዚያን ጊዜ የተፈጠረውን ነገር ማስታወስ ስለማትፈልግ ባታወራ እንደምትመርጥ ትነግራታለች። ወዲያውም አንዱ የክሎዊ የክፍል ጓደኛ ሰው ሁሉ እየጠበቃት እንደሆነ ሲነግራት በፍጥነት እንደምትመጣላቸው ትገልጽላትና ታይራን እንድትመጣ ጋብዛት ትሄዳለች። ታይራ ግን በክሎዊ ላይ የነበራት ቅናት አላስቀምጥ ስላላት እንዴት የሰውን ሁሉ ትኩረት ወደ ራሷ መመለስ እንደምትችል እያሰላሰለች ስትሄድ ክሎዊ ላይ የደረሰባትን ነገር ለማወቅ መሞከር ትጀምራለች። ከዚያም ሱዛንን አግኝታ ጊዜ ካላት ትጠይቅና የድሮ ትምህርት ቤቷ ውስጥ እያለች ክሎዊ ላይ የደረሰውን ነገር ስትጠይቃት ሱዛን ተስማምታ ከመናገር ይልቅ የተፈጠረውን በቪዲዮ ልታሳያት ትወስናለች። ታይራም ይህንን አይታ ክሎዊ ላይ ቅናቷን ልትወጣ በማሰብ ክሎዊ ወደ ነበረችበት ትሄዳለች። ልክ እንዳገኘቻትም አንድ ተማሪ ክሎዊን ፎቶ አብራት ለመነሳት ፈልጋ ትጠራትና ይዛት ትሄዳለች። ታይራም ይህንን እድሏን ተጠቅማ ፊልም ሊታይበት ወደ ነበረው ቲቪ ሄዳ የክሎዊን ውርደት የሚያሳይ ቪዲዮ ያለበትን flash ሰክታበትና የሪሞቱን ባትሪ አቀያይራ ትሄዳለች። ልክ እሷ እንደጨረሰችም ክሎዊ ፊልሙን ለማየት የክፍል ተማሪዎቿን ሁሉ ታዘጋጅና ፊልሙን ከመክፈቷ በፊት ለታይራ ያዘጋጀችላትን አሪፍ ቪዲዮ እንዳላት በመናገር ልትከፍትላት ስትል ቲቪው አልታዘዝ ይላል። በተደጋጋሚ ስትሞክረውም አልሰራ ስላላት የሳይንስ class ጓደኛዋ ሊረዳት ፈልጎ ቲቪው ላይ ያለውን መቆጣጠሪያ በመጫን ያበረዋል። ልክ ቪዲዮ መጫወት እንደጀመረም ክሎዊ ግራ በመጋባት ማየት ትጀምራለች። ቪዲዮ ላይም ክሎዊ አልጋ ላይ ሽንቷን እንደለቀቀች የሚያሳይና እየሆነ ያለው ነገር በሙሉ በሱዛን ድምጽ የሚተርክ ስለነበረ የክፍሉ ተማሪ ሁሉ ይህንን አይቶ ክሎዊ ላይ መሳሳቅ ይጀምራል። ክሎዊም የተፈጠረው ነገር እንዴት እንደዚህ ሊሆን እንደቻለ ስላልገባት እምባ ቀሯት ስትወጣ ታይራ ለሱዛን ሀሳባቸው እንደተሳካ የሚናገር መልእክት ትልክላታለች። ከትንሽ ቀናት በኋላ ክሎዊ በድጋሚ በራስ መተማመኗ ጠፍቶና በሀፍረት ተውጣ ትምህርት ቤት መምጣት ትጀምራለች። አንድ ቀንም library ውስጥ ስትቀመጥ ታይራ ስላየቻት ልታዋራት ትጠጋትና ደህና ከሆነች ትጠይቃታለች። ክሎዊ ግን አሁን ደህና ባትሆንም ቀስ እያለች ግን እንደሚሻላት ስትነግራት ታይራ የበለጠ ለማውራት አብራት ትቀመጣለች። ክሎዊም ቀጥላ ከአሁን በኋላ የዳንስ ቡድኑንና የሳይንስ ክበቡን እንደምታቋርጥና ለፕሬዝዳንትነት የምትወዳደረውንም እንደምታቆም ትነግራታለች። ከዚያም እስካሁን ታይራ ላደረገችላት ነገር ከልቧ እያመሰገነቻት እሷ ባትኖርላት ኖሮ ይህንን ሁሉ ነገር ማድረግ እንደማትችል ትነግራታለች። ቀጥላም የድሮ ትምህርት ቤቷ ውስጥ ስላጋጠማት ነገር ልትነግራት ታስብና አንዴ ሁሉም ተማሪ ቪዲዮውን ስላየባት ሙሉ ታሪኩን ታጫውታታለች። የድሮ ትምህርት ቤቷ ውስጥ ከሱዛን ጋራ ጓደኞች በነበሩበት ጊዜ ሁል ጊዜም አብረው መጫወት ያዘወትራሉ። ነገር ግን ከጊዜ ወደ ጊዜ ክሎዊ በጣም እየጎበዘች ስለሄደችና ሱዛንን ስለበለጠቻት ሱዛን እየቀናችና እየተናደደች ትሄዳለች። በመጨረሻም ቻድ የሚባለው ታዋቂ ተማሪ ለክሎዊ ትኩረት መስጠት ሲጀምር የሱዛን ቅናት ከመጠን በላይ ይሆንና ክሎዊን ለመበቀል መንገድ ማፈላለግ ትጀምራለች። አንድ ቀንም ሱዛን ክሎዊን ጠርታ ቤቷ ውስጥ እንዲያድሩ ስላስማማቻት ክሎዊ በተኛችበት ሱዛን አልጋው ላይ ውሃ ደፍታ ክሎዊ አልጋ ላይ ሽንቷን እየለቀቀች አድርጋ ታስመስላለች። የክሎዊን ሁኔታ በሙሉ በካሜራ ይዛባት ስለነበረ ቪዲዮውን ለትምህርት ቤቱ ተማሪ በሙሉ አሳይታ ክሎዊ በሁሉም ሰው እንድትጠላ ታደርጋለች። እናም እንደዚህ አድርጋ ሱዛን በቅናት ተነሳስታ እንደተበቀለቻት ትገልጽላትና ሲጀመር ለምን አንድ ሰው ሌላው ላይ እንደሚቀና ግራ እንደሚገባት ትነግራታለች። ቀጥላም ፀሐይና ጨረቃ በጊዜያቸው ላለሙ ሁሉ ስለሚታዩ እርስ በርስ እንደማይቀናኑ ሁሉ ጓደኞችም ልክ እንደዚያው መቀናናት እንደማይገባቸው ትነግራታለች። ይህንን ሁሉ ስታወራ ግን በጣም ልቧ ተነክቶ ስለነበርና ታይራ ላይ የህይወቷን ችግር ሁሉ እያማረረች ስለመሰላት ይቅርታ ጠይቃ ባለፈው ልታሳያት የነበረውን ያዘጋጀችላትን ቪዲዮ ልታሳያት ትልና በ text እንደምትልክላት ነግራት ተነስታ ትሄዳለች። ታይራም የክሎዊን አስተሳሰብ ስትሰማ በራሷ አፍራና ተሸማቃ ነገሮችን እያሰበች እያለች ቪዲዮ ይገባላታል።
ከፍታ ስታየውም በዳንስ ቡድን ውስጥ፣ በሳይንስ ክበብ ውስጥና በትምህርት ቤት ውስጥ ካሉ ተማሪዎችና አስተማሪዎች በሙሉ ክሎዊ ያሰባሰበቻቸው ስለ ታይራ መልካምነት የሚናገር ቪዲዮ እንደሆነ ታስተውላለች። በቪዲዮ መጨረሻ ላይም ክሎዊ ራሷ ታይራን እያመሰገነች ላደረገችላት ነገር ሁሉ እንደ ማመስገኛ እንዳዘጋጀችው ትገልጽላትና ራሷን እንድታሻሽል ስለረዳቻት በድጋሚ እያመሰገነች ምንም እንኳን ፕሬዝዳንት ለመሆን ሁለቱ እየተወዳደረ ቢሆንም ክሎዊ ድምጿን የምትሰጠው ግን ለታይራ እንደሆነ ትነግራታለች። ታይራም ይህንን ቪዲዮ ስታይ ያደረገችው ይበልጥ እየጸጸታት ውሳኔዎቿን በሙሉ ማሰብ ትጀምራለች። ልክ የዚያን ጊዜም በ speaker ላይ የፕሬዝዳንትነት ምርጫው ሊዘጋ እንደሆነ የሚናገር መልእክት ይተላለፍና ሁሉም ሰው ድምፁን እንዲሰጥ የመጨረሻ ማሳሰቢያ ይሰጠዋል። ክሎዊም ውጤት በሚሰማበት አዳራሽ ሄዳ ንግግሯን ልታደርግ ስትል አስተማሪዋ ድምፅ መስጠቱ ስላልተጠናቀቀ አሁን ምንም ማድረግ እንደማትችል ትነግራታለች። ክሎዊ ግን የምታስተላልፈው ወሳኝ መልእክት ስላለ እድሉ እንዲሰጣት ለምና የሁሉንም ተማሪ ትኩረት ጠይቃለች። ቀጥላም አሁን ከትንሽ ደቂቃዎች በኋላ ምርጫው ሊጠናቀቅ ቢሆንም ከውድድሩ ግን ልትወጣ እንደሆነ ስትናገር ታይራ ንግግሯን ታስቆማታለች። ከዚያም ይቅርታ ጠይቃ እሷ መናገር የምትፈልገው ነገር እንዳለ ትገልጽና ሁሉ ጊዜም ቢሆን ለክሎዊ እንዳደረገችው ሰዎችን መርዳትና ትክክለኛ ዋጋቸውን እንዲያውቁ ማድረግ እንደምትወድ ትናግራታለች። ቀጥላም ከትንሽ ጊዜ በኋላ ግን ክሎዊን ስትረዳት ክሎዊ እየበለጠቻት ስትሄድ ሰው ለመርዳት ያላት ተነሳሽነትና ጉጉት በቅናት ስለተቀየረ ክሎዊን ለማዋረድ ወስና ቪዲዮውን እንዳወጣችባት በተማሪ ሁሉ ፊት ትናገራለች። ከዚያም ወደ ክሎዊ ተጠግታ ዋነኛውን ነገር እንደረሳች እየነገረቻት ቅድም እንደተባባሉት ፀሐይና ጨረቃ እርስ በርሳቸው ቅናት እንደሌለባቸው እሷም ቅናት ሊኖርባት እንደማይገባ ነግራት ፀሐይም ጨረቃም ለዓለም ብርሃናቸውን የሚሰጡት የተለያየ ጊዜ እንዳላቸው ሁሉ አሁንም የክሎዊ የማብሪያ ጊዜ እንደሆነ በመግለጽ ድምጿን ለክሎዊ እንደምትሰጥ ትናገራለች። ይህንን የሰሙ ተማሪዎች በሙሉ በመጀመሪያ በታይራ ስራ በጣም ቢደነግጡም በመጨረሻ ግን ታይራ ከጥፋቷ ስለተማረች በጭብጨባ ድጋፋቸውን ይገልጹላታል። ታይራም እንዳለችው ድምጿን ሰጥታ መድረክ ላይ ትወጣና የምርጫውን ውጤት ለመስማት ስትጠባበቅ አስተማሪዋ በሁሉም ሰው ፊት ድምጽ የመስጠት ሂደቱ እንደተጠናቀቀ ታረጋግጣለች። ቀጥላም ውጤቱን አይታ ለተማሪዎች ለማሳወቅ ጊዜ ስትጠይቅ ሁሉም ተማሪ የራሱን ስራ መስራት ይጀምራል። ታይራም ክሎዊን ይቅርታ እየጠየቀች ባደረገችው ነገር በጣም እንደተጸጸተችና በራሷ እንዳዘነች ስትገልጽላት ክሎዊ መልሳ ታይራ እውነቱን በመናገሯና ራሷን በማጋለጧ ጥሩ ነገር እንደሰራች ነግራት ይቅርታ ልታደርግላት የምትችለው በአንድ ሁኔታ ብቻ እንደሆነ ትነግራታለች። ቀጥላም ሳቅ እያለች አበድሪኝ የምልሽን ልብስ በሙሉ ታበድሪኛለሽ በማለት ጓደኝነታቸውን በይቅርታ ታድሰዋለች። ልክ ሁለቱ ተነጋግረው እንደጨረሱም የምርጫው ውጤት ስለተዘጋጀ አስተማሪዋ የሁሉንም ተማሪ ትኩረት ከሰበሰበች በኋላ እንደዚህ አይነት ነገር ታይቶ እንደማይታወቅ ተናግራ ውጤቱ ክሎዊም ታይራም እኩል ድምፅ እንዳላቸው ትናገራለች። ሁሉም ተማሪዎች እንዴት እንደዚህ ሊሆን እንደሚችል እያሰቡ ሲንጫጩ አስተማሪዋ ቀጠል አድርጋ እስካሁን ድምፅ ያልሰጠ ተማሪ ካለ ስትጠይቅ ሁሉም ሰው እየተያየ ያልመረጠ ተማሪ ለማውጣት ይሞክራል። በዚህ መሀልም ሱዛን የአዳራሹ በር ላይ ቆማ እስካሁን ድምፅ እንዳልሰጠች ስትናገር አስተማሪዋ መጥታ ድምፅ እንድትሰጥ ትጋብዛታለች። ከዚያም ወጥታ ድምጿን ሰጥታ ስትሄድ አስተማሪዋ ሁሉንም ተማሪዎች ለአዲሱ ፕሬዝዳንታቸው እንዲያጨበጭቡ በመናገር የተመረጠችው ክሎዊ እንደሆነች ትናገራለች። ክሎዊም በፍጹም ያልጠበቀችው ነገር ስለነበረ ደንግጣ ስትቀር ተማሪው በሙሉ ያጨበጭብላታል። ክሎዊም ደስታዋን ሳትጨርስ ወደ ሱዛን ሄዳ ምን አስባ ለእሷ ድምፅ እንደሰጠቻት ስትጠይቃት ሱዛን መልሳ የድሮ ትምህርት ቤታቸው እያሉ በጣም ቀንታባት ስለነበረ ያ ቅናት አድጎ ጓደኝነታቸውን እንዲያበላሽ እንደፈቀደችለት ትነግራታለች። ቀጥላም አሁን ስታስተውል ግን ሁሉም ሰው በራሱ መንገድ የሚሻልበት ነገር ስላለው ልትቀና እንደማይገባት ትገልጽላታለች። ክሎዊም መልሳ የቅርብ ጓደኛዬ ነበርሽ እና አሁን ድረስ እሱ ይናፍቀኛል ስትላት ሱዛን ተደስታ አሁንም ልክ እንደ ፀሐይና ጨረቃ የማይቀናኑ ጓደኛሞች እንዲሆኑ ትጠይቃታለች። ክሎይም ጥያቄውን ተቀብላ የድሮ ጓደኛሞች ጓደኝነታቸውን ሲያድሱ ታይራ ከጀርባቸው መጥታ እሷም እዚህ ጓደኝነት ላይ መጨመር እንደምትፈልግ ትናገራለች። ክሎይም ፈቅዳላት የእኔ ቦታ ግን ጨረቃ ነው በማለት ስትናገር ሱዛን ደግሞ እኔም ፀሐይ ነኝ በማለት ትጨምራለች። ታይራም ደግሞ እኔ ኮከቦቹን እሆናለሁ በማለት አዲሱ ጓደኝነታቸውን ሲመሰርቱ ሁሉም ተማሪ ሲያይ ስለነበረ ያጨበጭቡላቸዋል። የኛ የምንለው እውቀትና ችሎታ እንዳለን ሁሉ ሌላውም የራሱ የሆነ ነገርን ይዞ ይፈጠራል። ስለሆነም ሁላችንም ፍጹም አንድ አይነት አይደለንምና የምናገለግልበት ጊዜም የዛኑ ያህል ይለያያል። ይህንን ካስተዋልን ደግሞ በሌሎች ችሎታና እውቅና መቅናት ሳይሆን መደገፍንና መማርን መምረጥ ግድ ይለናል እያልን የዛሬውን ቪዲዮ እዚህ ላይ አበቃን።
በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ቆዩልን።